አቦል ዜና ሐምሌ 14 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ጆ ባይደን የአፍሪካ መሪዎችን በዋሽንግተን ሊሰበስቡ ነው። የባለስልጣን ቤት ዘርፋ የተሰወረችው የቤት ሰራተኛ ጠንቋይ ቤት ተያዘች። መከላከያ ጋዜጠኛው ላይ እርምጃ ወስዳለሁ አለ። የሩሲያ ማዕቀብ መዘዙ የከፋ ነው ተባለ። የኢትዮጵያ መርከብ ከ23 ዓመታት በኋላ ጉዞ ጀመረች። ጆ ባይደን የአፍሪካ መሪዎችን በዋሽንግተን ሊሰበስቡ ነው። ዋሽንግተን ዲሲ ውስጥ በሚጠራው የዩናይትድ ስቴትስ አፍሪካ መሪዎች ጉባኤ ላይ የአፍሪካ መሪዎችን ሁሉ እንደሚያስተናግዱ ፕሬዚዳንት ጆ ባይደን አስታውቀዋል። ዋይት ሀውስ ቤተ መንግስት ትላንት ማምሻውን ያወጣው የፕሬዚዳንቱ መግለጫ ዩናይትድ ስቴትስ ለአፍሪካ ያላትን ቁርጠኛነት የሚያሳይ፣ የአሜሪካና የአፍሪካን ግንኙነት ፋይዳ የሚያጎላ፣ የቅድሚያ ትኩረት በሚሰጣቸው ዓለም አቀፍ ጉዳዮች ላይ ትብብርን የሚያጠናክር ይሆናል ብሏል። የዩናይትድ ስቴትስ አፍሪካ መሪዎች ጉባኤ በጋራ እሴቶቻቸው ላይ ተመስርቶ አዲስ የምጣኔ ሀብት ግንኙነትን ያጎለብታል ያሉት ባይደን አሜሪካና አፍሪካ ለዲሞክራሲና ለሰብአዊ መብቶች ያላቸውን ቁርጠኝነት እንደሚያድስ ያላቸውን እምነት ገልጸዋል። ጉባኤው የኮቪድ-19ና ወደፊት የሚከሰቱ ወረርሽኞችን ጫናዎች ለመቀነስና ዓለም አቀፍና የአካባቢውንም ጤና ለማጠናከር በትብብር ለመስራት እንደሚያግዝ ፕሬዚዳንቱ አመልክተዋል። ፕሬዚዳንቱ አክለውም ጉባኤው የምግብ ዋስትናን፣ ሰላምና ደህንነትን ለማረጋገጥ፣ ለአየር ንብረት ቀውስ ምላሽ ለመስጠት፣ ከዳያስፖራ ማህበረሰቦች ጋር ያለውን ትስስር ለማጎልበት ይኖሩታል ያሏቸውን ጥቅሞች ዘርዝረዋል። ከአፍሪካ መንግስታት፣ ከሲቪል ማህበረሰቡና በመላው ዩናይትድ ስቴትስ ካሉት የዲያስፖራ ማህበረሰቦች አባላት ጋር አብሮ ለመስራት በጉጉት እጠባበቃለሁ ያሉት ፕሬዚዳንት ባይደን የግሉ ዘርፍም የጋራ እሴትና ራዕዮችን በማጎልበት የወደፊቱን የዩናይትድ ስቴትስና የአፍሪካን ግንኙነት ማጠናከሩን እንደሚቀጥል አመልክተዋል። መሪዎቹ ታህሳስ 4 2015 ዓ.ም በዋሽንግተን ይገናኛሉ ተብሎ ይጠበቃል። የባለስልጣን ቤት ዘርፋ የተሰወረችው ሰራተኛ ጠንቋይ ቤት ተያዘች። ከአንድ ባለስልጣን ቤት ንብረት ዘርፋ የተሰወረችው ኬንያዊት የቤት ሰራተኛ ጠንቋይ ቤት በቁጥጥር ስር ውላለች። የኬንያ ፖሊስ እንዳለው በስርቆት ተጠርጥራ በቁጥጥር ስር የዋለችው ሴት ታዋቂ ከሆነው ጠንቋይ ቤት የተገኘችው ከእስር የሚያስመልጣት መተት ለማግኘት ነው። ሚሪያም ሙሌ የተባለችው ይህች የቤት ሰራተኛ በስም ካልተጠቀሰው የኬንያ መንግስት ባለስልጣን ቤት ጥሬ ገንዘብና ውድ ጌጣጌጦችን የሰረቀችው ከ3 ሳምንታት በፊት ነበር። መርማሪ ፖሊስ ሴቲቱ በጠንቋዩ ቤት በወፍ ደም ውስጥ ተነክራ ሳለ በስርቆት ወንጀሉ ከተባበራት ግብረአበሯ ጋር በቁጥጥር ስር አውያታለሁ ብሏል። ፖሊስ ተጠርጣሪዋን በቁጥጥር ስር ለማዋል ሲሞክር በዕድሜ የገፉት ጠንቋይ የፖሊስ አባላቶቹን ለማሸሽ ይረዳል ያሉትን የመተት ቃላት ቢደረድሩም ሕግ አስከባሪዎቹ ግን ተልዕኳቸውን ከመወጣት አላገዳቸውም ብሏል በመግለጫው። በዚህ ወቅት ተጠርጣሪዋም የጠንቋዩን ቃላት ፖሊሶቹን ያስወግዳል ብላ በማመን አይኖቿን ጨፍና ነበር ሲል የኬንያ ወንጀል ምርመራ ዳይሬክቶሬት ገልጿል። ፖሊስ በቁጥጥር ስር የዋላቸውን ተጠርጣሪዋን፣ ግብረ አበሯን፣ የተዘረፈውን ጥሬ ገንዘብ፣ ውድ ጌጣጌጦች እንዲሁም ጠንቋዩ ይጠቀሙባቸው የነበሩ ቁሳቁሶችን ምስል ይፋ አድርጓል። ተጠርጣሪዋ ግምቱ ከ33,000 የአሜሪካ ዶላር በላይ የሚያወጣውን ንብረት ከዘረፈች በኋላ ለ3 ሳምንታት ተሰውራ ነበር ተብሏል። የኬንያ የወንጀል ምርመራ ዳይሬክቶሬት በሕግ የሚፈለጉ ሰዎች ጥንቆላ ከሕግ ተጠያቂነት ስለማያስመልጣቸው ጊዜያቸውን እንዳያባክኑ አሳስቧል። መከላከያ በጋዜጠኛው ላይ እርምጃ ወስዳለሁ አለ። የፍትህ ጋዜጠኛ ባለቤትና ማኔጂንግ ዳይሬክተር ተመስገን ደሳለኝ ከእስር በዋስትና ወጥቶ ጽሑፉን የሚቀጥል ከሆነ መከላከያ ሰራዊት እርምጃ እወስድበታለሁ ማለቱን አቃቤ ሕግ ለፍርድ ቤት አስረድቷል ሲሉ የጋዜጠኛ ተመስገን ጠበቃ ለቪኦኤ ገልጸዋል። በጋዜጠኛ ተመስገን ዋስትና ጉዳይ ውሳኔ ለመስጠት ትላንት ሐምሌ 13 ቀን 2014 ዓ.ም የተሰየመው የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል የይግባኝ ችሎት ተለዋጭ ቀጠሮ መስጠቱንም ጠበቃው አቶ ሄኖክ አክሊሉ ገልጸዋል። እንደ ጠበቃው ማብራሪያ አቃቤ ሕግ ካቀረባቸው ዝርዝሮች ውስጥ ጋዜጠኛው ከእስር ወጥቶ የጽሑፍ ስራውን የሚቀጥል ከሆነ መከላከያ በጋዜጠኛው ላይ እርምጃ እንደሚወስድ በደብዳቤ ገልጾልኛል የሚለው ለፍርድ ቤቱ የቀረበ የአቃቤ ሕግ ክርክር አስገራሚ መከራከሪያ እንደሆነባቸው ጠበቃው ከቪኦኤ ጋር በነበራቸው ቆይታ ገልጸዋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት ጋዜጠኛ ተመስገን ደሳለኝ በ100 ሺህ ብር ከእስር እንዲለቀቅ ሰኔ 27 ቀን 2014 ዓ.ም የሰጠው ውሳኔ አቃቤ ሕግ ባቀረበው ይግባኝ ዋስትናው ተፈጻሚ ሳይሆን ቀርቷል። ፍርድ ቤቱ ውሳኔውን ለመስጠት ለሐምሌ 21 2014 ዓ.ም ተለዋጭ ቀጠሮ መስጠቱንም አቶ ሄኖክ ለቪኦኤ ገልጸዋል።
የሩሲያ ማዕቀብ መዘዙ የከፋ ነው ተባለ። የሩሲያ የተፈጥሮ ጋዝ እገዳ ጣሊያንን ጨምሮ በመካከለኛው አውሮፓ ከፍተኛ የኢኮኖሚ ውድቀት ያመጣል ሲል አይኤምኤፍ አስጠነቀቀ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ በሰራው ጥናት የጋዝ እገዳው የሀገሪቱን ዓመታዊ ምርት እድገት ይጎዳል ብሏል። የሩሲያ የተፈጥሮ ጋዝ ከተቋረጠ በአንዳንድ ሀገራት ላይ አጠቃላይ የሀገር ውስጥ ምርት እድገት እስከ 6% ሊቀንስ እንደሚችልም አመላክቷል። ጣሊያን፣ ሃንጋሪ፣ ስሎቫኪያ፣ ቼክ ሪፐብሊክ እና ጀርመን በሩሲያ ጋዝ እገዳ ከፍተኛ ጉዳት ሊያስተናግዱ ይችላሉ ተብሏል። የኢትዮጵያ መርከብ ከ23 ዓመታት በኋላ ጉዞ ጀመረች። የኢትዮጵያ መርከብ ከ23 ዓመታት በኋላ በሞምባሳ ወደብ አገልግሎት መስጠት መጀመሯን የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት አስታወቀ። ድርጅቱ የአፍሪካ ሀገራትን በንግድ የማስተሳሰር ስራን በ2010 ዓ.ም መጨረሻ የኤርትራን ጭነት ከምጽዋ ወደብ ወደ ቻይና በመጓጓዝ የጀመረውን አገልግሎት በማስቀጠል ከ2013 ዓ.ም ጀምሮ በሶማሊላንድ በርበራና በግብፅ ወደቦች አገልግሎት እየሰጠ መሆኑን ገልጿል። ባለፈው ሳምንት መጨረሻ ጊቤ የተሰኘችው የኢትዮጵያ መርከብ የኬንያን ጭነት ከኦማን ሶሃር ወደብ በመጫን ሞምባሳ ወደብ ገብታ በማራገፍ ላይ እንደምትገኝ አመልክቷል። ከዛሬ 23 ዓመታት በፊት አድማስ የተባለችው መርከብ ወደ ሞምባሳ ካደረገችው የመጨረሻ ጉዞ በኋላ የጊቤ መርከብ በሞምባሳ መገኘት ለመጀመሪያ ጊዜ መሆኑን ነው ድርጅቱ ያስታወቀው። የኢትዮጵያ መርከቦች የገቢ ወጪ ጭነት ከማጓጓዝ በተጨማሪ በቀጠናው ላሉ ሀገራት አገልግሎት በመስጠት ተደራሽነታቸውን እያሰፉና ተጨማሪ ገቢ እያስገኙ ነው ብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።